አሁን አንቺ ሂጃብሽንና ትምህርትሽን ምረጪ ብትባይ ራቁትሽን ሆነሽ ትምህርት ተማሪ ወይም ሂጃብሽን ከመረጥሽ ከትምህርት ቤት ውጪ ብትባይ የቱን ነው የምትመርጪው?
በቁርአን በኩል መሆን የምፈልገው ኡስታዛ ነው። በትምህርት በኩል ደግሞ ዶክተር ነው።
ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون.
ወደ ዋናው ፕሮግራም እየመጣን ስለሆነ ከዛ በፊት ቀደም ብለን ግን እዚህ መድረክ ላይ ትመጣና በአብረቅራቂው ድምጿ በዛ በተስረቅራቂው ድምጿ ቁርአንን ትቀራልናለች። መድረክ ላይ መታ ቁርአን የምትቀራልን የመርከዛችን ታዳጊ የሆነችው ሱመያ አህመድ ፈልየተፈደሊ መሽኩራን ወማእጁራ። ሱመያ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ? ደህና ነሽ?
ደህና ነኝ።
አንቺ ብዙ ቋንቋ ትችያለሽ አሉ። እስቲ ምን ምን ቋንቋ ትችያለሽ?
አፋን ኦሮሞና አማርኛ።
አፋን ኦሮሞና አማርኛ። አፋርኛ ትችይ?
አ።
አረብኛስ?
አልችልም።
እንግሊዘኛ?
አልችልም።
What is your name ማለት ምን ማለት ነው?
ስምሽ ማን ነው?
ያው ችለሻል ማለት ነው። ሶስት ኦሮምኛም አማርኛም አቀላጥፈሽ መናገር መስማት ትችያለሽ።
አዎ።
ማሻአላህ። እንዴት ነሽ? ደህና ነሽ አንቺ?
ደህና ነኝ።
የየትኛው መርከዝ ተማሪ ነሽ?
የኢማሙ ሻፊ።
የኢማም ሻፊ መርከዛችን ማለት ነው። ጠይብ ዛሬ መድረክ ላይ ይዘሽልኝ የመጣሽ ፕሮግራም ምንድን ነው? እስቲ ቁርአን መቅራት ትወጃለሽ?
ቁርአን ነው። አዎ።
አሁን እዚህ መርከዝ ምን እየቀራሽ ነው?
ኪታብ።
ቁርአን ጨርሰሻል?
አዎ።
ስንት ዙር?
3።
ማሻአላህ ተክቢር። ይህንን ቪዲዮ የሚመለከቱ ተመልካቾች ብዙ አሉና ቁርአንን እንዴት አድርገው መቅራት እንዳለባቸው በደንብ አድርገሽ በሚያምረው ድምፅሽ ሐርፍ እየጠበቅሽ ኢንሻአላህ ትቀሪልናለሽ። ጠይብ
ቢስሚላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
أعوذ بالله من الشيطان الرجيم. إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون. ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم. ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون. في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون. وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون. ألا إنهم هم المفسدون ولكن لا يشعرون. وإذا قيل لهم آمنوا كما آمن الناس قالوا أنؤمن كما آمن السفهاء ألا إنهم هم السفهاء ولكن لا يعلمون. وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون. الله يستهزئ بهم ويمدهم في طغيانهم يعمهون. أولئك الذين اشتروا الضلالة بالهدى فما ربحت تجارتهم وما كانوا مهتدين. صدق الله العظيم.
ቱሪጋ እዚህ ጋር አሁን ሱመያ ጋር የተወሰነ ጥያቄ ለእህቶቻችን፣ አብዛኛውን የዚህ ቻናል ቤተሰቦች በውጭ ሀገር የሚገኙ ሴት እህቶቻችን የመዳም ቅመሞች ወይም ደግሞ በአረቦች ቤት ተቀጥረው የሚሰሩ ናቸው። ስለዚህ ሌሎችም ይመለከቱታል። ነገር ግን በሰው ሀገር ርዚቅ ፍለጋ ሂደው ነገር ግን ለመቅራት ያልተመቻቸላቸው አገር ቤት እያሉ እዛ ሆኖ ሰዓት አመቻችቶ መቅራት የሚችሉ እህቶቻችን በዚህ description ላይ በሚታየው link ገብተው ወደ ኦንላይን ቂርአት ማዕሀደ ኑር ኦንላይን ቂርአት መግባት ወይም መመዝገብ እንደሚችሉ ከዚሁ እያበሰርን ኢንሻአላህ እሷ ጋር የተወሰነ ቆይታ ይኖረናል። ሱመያ ወደፊት ቃሪ መሆን ትፈልጊያለሽ እንዴ?
አዎ።
አሁን ለምሳሌ ሴት ቀርቶ ማሰገድ አይችልም። ነገር ግን ሂፍዝ ቢሃፍዝ ደረጃ ብዙ ሊኖረው ይችላል። እና እንዴት ነው ሙራጃ እንዴት ታደርጊያለሽ? ብታፍዢ በምን አይነት መልኩ ነው መሆን የምትፈልጊው? ኡስታዝ ነው ዶክተር ነው ምንድን ነው? ይሄን በደንብ ንገሪ፣ ልጆቹም እንዲረዱሽና አንቺን አርአያ እንዲያደርግ።
በቁርአን በኩል መሆን የምፈልገው ኡስታዛ ነው። በትምህርት በኩል ደግሞ ዶክተር ነው።
ማሻአላህ ያው ጧት ጧት ዶክተር ወይም ኡስታዝ፣ ከሰዓት ከሰዓት ደግሞ ዶክተር ለመሆን ማለት። ጠይብ ትምህርት ቤት እንዴት ነሽ? ደረጃሽ ስንተኛ ነው የምወጪው?
አንደኛ ነው የወጣሁት።
ተክቢር። ትምህርት ቤት አንደኛ። በጣም ጎበዝ ሴቶች አሁን አንድ ነገር መልእክት እንድታስተላልፊ ነው። የተለያዩ ሀገሮች ላይ ወይም በሀገራችን መዲና በአዲስ አበባ ሴት ሙስሊም እህቶቻችን ሂጃብ እንዳይለብሱ እየተከለከሉ፣ እነዚህ እናንተ ጎበዝ ሁናችሁ አንደኛ እየወጣችሁ ሂጃብ መከልከል አለበት፣ ሶላት መከልከል አለበት ብለሽ ታምኛለሽ?
አላምንም።
ለምንድን ነው አንድ ሰው ተሸፍኖ ተሸፋፍኖ መማር አንደኛ መውጣት አይችልም እንዴ ስታስቢ?
ይችላል፣ ግን እዛ አይፈቅዱም እነሱ።
ለምን አሁን አንቺ ሂጃብሽንና ትምህርትሽን ምረጪ ብትባይ ራቁትሽን ሆነሽ ትምህርት ተማሪ ወይም ሂጃብሽን ከመረጥሽ ከትምህርት ቤት ውጪ ብትባይ የቱን ነው የምትመርጪው?
ሂጃብን መልበስ ነው።
አይከብድም? ይሄ ግን ስታስቢው እንዴት ነው? እስኪ
ራቁት መሄድ ይከብዳል። ሂጃብ መልበስ ግን አይከብድም።
ማሻአላህ በጣም ጎበዝ። ራቁቴን ከሚሄድ ትምህርቱ
ይቅር፣
ይቅር፣ ግን ትምህርቱም አይቀርም።
ሂጃቡም አይቀርም።
ማሻአላህ አንበሳ፣ ትምህርቱም አይቀርም ሂጃቡም አይቀርም ማለት በቃ ትማራላችሁ። አንደኛ አንደኛ ወጥታችሁ ገና ትልቅ ደረጃ እንደምትደርሱ ተስፋ እናደርጋለን። ሂጃብ መከልከል የለበትም። ለምን ሂጃብ ለምን ይከለከላል? ማሻአላህ ጠንክሪበት። ከስንተኛ ክፍል ነው አንደኛ የወጣሽው?
5።
ከአምስት። ቀጣይ ዓመት ደግሞ ከዚህ በላይ እንጠብቅሻለን። ስንት ነጥብ ነው ያመጣሽው?
ረስቼዋለሁ።
ረስቼዋለሁ። ዙሮ አንደኛ ነው የወጣችው። የሚመጣ ዓመት ደግሞ ከዛ በላይ እንጠብቃታለን። በነገራችን ላይ በቁርአን ቤታችንም በጣም ጎበዝ ታታሪ ተማሪ ናት። አቀራራ እኔ ባልነግራችሁም እንደሰማችሁት ነው። አላህ ይጨምርልሽ፣ አላህ ያሳድግሽ። እንግዲህ ብዙ ዱዓ እናደርግልሻለን። ወደ ቦታሽ።